የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን መሠረተ እምነቷን የምትገልጽባቸውና የምታስተምርባቸው አምስት አዕማደ ምስጢር አሏት። አዕማደ ማለት ምሰሶዎች ማለት ነው። የምስጢር ምሰሶዎች የተባሉበት ምክንያት ቤት በምሰሶው ተደግፎ እንደሚጸኑ ሁሉ ምእመናን በትምህርተ ሃይማኖት ተደግፎ የሚጸኑ ስለሆኑ ነው። እነዚህ አምስት አዕማደ ምስጢር መጽሐፋዊ መሰረት ያላቸው ናቸውና ከአምስቱ አዕማደ ምስጢር አንዱ ምስጢረ ሥላሴ ነው።
ምስጢረ ሥላሴ። ይህ ክፍል የሥላሴ አንድነትና ሦስትነት የሚገለጥበት የምስጢር አምድ ነው። ሥላሴ በስም፣ በግብር፣ በአካል ሦስት ሲሆኑ በባሕርይ፣ በመለኮት፣ በሕልውና፣ በፈቃድ አንድ ናቸው። የስም ሦስትነት አብ ወልድ ወመንፈስ ቅዱስ። የግብር ሦስትነት አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ጸራጺ ነው። የአካል ሦስትነት ለአብ ፍጹም አካል አለው፣ ለወልድም ፍጹም አካል አለው፣ ለመንፈስ ቅዱስም ፍጹም አካል አለው።
አመሰግናለሁ። ሥላሴ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። አብ ለራሱ ለባዊ ሆኖ ለወልድ እና ለመንፈስ ቅዱስ ልባቸው ነው። ወልድ ለራሱ ቃል ሆኖ ለአብ እና ለመንፈስ ቅዱስ ቃላቸው ነው። መንፈስ ቅዱስ ለራሱ እስትንፋስ ሆኖ ለአብ እና ለወልድ እስትንፋስ ወይም ሕይወታቸው ነው።
ምስጢረ ሥላሴ። ሥላሴ በስም፣ በግብር፣ በአካል ሦስት ናቸው ብንልም በባሕርይ፣ በመለኮት፣ በሕልውና፣ በፍቃድ አንድ ስለሆኑ አንድ አምላክ እንጂ ሦስት አማልክት አይባሉም። አብ፣ ወልድ፣ መንፈስ ቅዱስ በየአካላቸው ሲኖሩ ሕልውናቸው አንዲት ናት። የአብ ስም ተለውጦ ወልድ መንፈስ ቅዱስ ተብሎ አይጠራም። የወልድ ስም ተለውጦ አብ መንፈስ ቅዱስ ተብሎ አይጠራም። የመንፈስ ቅዱስ ስም ተለውጦ አብ ወልድ ተብሎ አይጠራም። ሦስቱም በየስማቸውና በየአካላቸው ጸንተው ይኖራሉ። በአንድነት ስማቸው እግዚአብሔር አምላክ በመባል ሦስቱም ይጠሩበታል።
ምስጢረ ሥላሴ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ እግዚአብሔር ተብሎ ይጠራል። አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስ አምላክ፣ አንድ አምላክ ይባላል። ይህን 318ቱ ሊቃውንት በሃይማኖተ አበው ሲያስረዱ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ እናምናለን ብለዋል። ስለ ሥላሴ አንድነትና ሦስትነት በብሉይና በአዲስ ኪዳን በብዙ ቦታ ተገልጧል።
ምስጢረ ሥጋዌ። ከሦስቱ አካላት አንዱ እግዚአብሔር ወልድ ከሰማያት ሰማያት ወርዶ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በሥጋ የመገለጹና አምላክ ሰው ሰው አምላክ የመሆኑ ምስጢር ነው። ዮሐንስ ወንጌል 1:14። ቃለ እግዚአብሔር ወልድ ሁለት ልደታት እንዳሉት እናምናለን። አንደኛ ቅድመ ዓለም ከአብ ያለ አባት የተወለደው ልደት ነው። ሁለተኛ 5500 ዘመን ሲፈጸም ከቅድስት ድንግል ማርያም ያለ አባት የተወለደው ልደት ነው። አምላክ ሰው በሆነ ጊዜ ሰውም በተዋሕዶ አምላክ ሆነ። የቃል ገንዘብ የሥጋ ሆነ፣ የሥጋ ገንዘብ የቃል ሆነ። የሥጋ ገንዘብ ማለት ትሕትና፣ ድካም፣ መራብ፣ መጠማት፣ ሕመም፣ ሞት፣ ሌሎችም ለቃል ገንዘቡ ሆኗል። የቃል ገንዘብ ማለት ደግሞ አምላክነት፣ የባሕርዩ ምስጋና፣ ሕያውነት ለሥጋ ገንዘቡ ሆኗል።
ምስጢረ ሥጋዌ። ምስጢረ ሥጋዌ ረቂቅ ቢሆንም የሰው አእምሮ ሊያስተውለው የሚገባውን ያህል በቅዱሳን መጻሕፍት በትምህርተ አበው ተገልጧል። የምስጢረ ሥጋዌ መሠረቱ ቃል በቅድምና ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል ሥጋ ሆነ በእኛም አደረ የሚለው ነው። አበው ሊቃውንትም ይህን የወንጌል ቃል መሠረት አድርገው ስለ ምስጢረ ሥጋዌ ተናግረዋል። ቅዱስ ቄርሎስ ምስጢረ ሥጋዌን እና ተዋሕዶን ሲገልጥ እንዲህ ይላል። ቃል ሥጋ ሆነ፣ በማይመረመር የተዋሕዶ ምስጢር አንድ አካል አንድ ባሕርይ ሆነ። መለኮትና ትስብእትም እርስ በራሳቸው ሳይቀላቀሉ ሳይለያዩም አንድ ሆኑ።
ምስጢረ ሥጋዌ። አንድ ሰው ሥጋና ነፍስ እንዳለው ሥጋ ግዝፉን ሳይለቅ ነፍስም ርቀቷን ሳትለቅ ተዋህዶ አንድ ሰው እንደሚባለው ሁሉ ቃል ወይም ወልድ ርቀቱን ትቶ ሳይገዘፍ ምልአቱንና ስፋቱንም ሳይወስን ትስብእትም ግዝፉን ለቆ ሳይዋጥና ሳይጠፋ ውስንነቱንም ለቆ ምህሉና ስፋት ሳይሆን ነው። ሥጋ በመለኮት ቢዋጥና ቢጠፋ መለኮት ሊሞት አይችልምና ድህነት ባልተገኘ ነበር። ከተዋሕዶ በኋላ ክርስቶስ አንድ አካል አንድ ባሕርይ እንጂ ሁለት አካላት ሁለት ባሕርያት አሉት አይባልም። ሥጋ በተዋሕዶ አምላክ ቢሆንም ጥንት አለው፣ ፍጻሜ ግን የለውም። ከአምላክ ጋር ተዋሕዷልና አለ ይኖራልም። እንዲሁም ቃል ድኅረ ዓለም ከቅድስት ድንግል ማርያም ሥጋ እና ነፍስ ሰው ቢሆንም ጥንት የለውም፣ ፍጻሜም የለውም። የነበረ ያለና የኖረም ዘላለማዊ ነው። ስለ ምስጢረ ሥጋዌ ባጭሩ ይህን ይመስላል።
ምስጢረ ጥምቀት። ጥምቀት ማለት መጥለቅ፣ መነከር፣ ከራስ ፀጉር እስከ እግር ጥፍር በውሃ ውስጥ መግባት ማለት ነው። ከሰባቱ ምስጢራት ሁሉ መጀመሪያው ጥምቀት ነው።
ጌታችን ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት መግባት አይችልም በተናገረው መሰረት ጥምቀት ወደ ቤተ ክርስቲያን እና ወደ መንግሥተ እግዚአብሔር መግቢያ በር ነው። ያልተጠመቀ የቤተ ክርስቲያን አካል ሊሆን አይችልም።
ምስጢረ ጥምቀት። ጥምቀት በጌታችን በኢየሱስ ክርስቶስ ተመስርቷል። ጌታችን ጥምቀትን በተግባር እና በትእዛዝ መስርቶታል። በተግባር ማለት በማየ ዮርዳኖስ በእደ ዮሐንስ ተጠምቋል። በትእዛዝ ማለት ሂዱና አሕዛብን ሁሉ አስተምሩ፣ በአብ በወልድ በመንፈስ ቅዱስም አጥምቋቸው ማቴዎስ 28:18 ብሎ ደቀ መዛሙርቱን አዟቸዋል። ነገር ግን ምስጢረ ጥምቀት የሚገኘው እና ሙሉ ጸጋ የተሰጠው በ50ኛው ቀን በመንፈስ ቅዱስ ስም መውረድ ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 5።
ምስጢረ ጥምቀት እውነተኛ ሐዋርያዊ ሥልጣነ ክህነት ባለው ካህን ወይም ጳጳስ የተመደበው ጸሎት ከደረሰ በኋላ በውሃ ውስጥ በመጥለቅ ይፈጸማል። ጥምቀት በውሃ መሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ በውሃ ስለተጠመቀ ነው። ጥምቀት ከኃጢአት ያነጻናል። ጥምቀት ለሁሉም የታዘዘ ነው። ወንድ፣ ሴት፣ ሕፃናት፣ ሽማግሌ ካመኑ መጠመቅ አለባችሁ። ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ከክርስቲያን ቤተሰብ የተወለዳችሁ ወንዶች በ40 ቀናቸው፣ ሴቶች በ80 ቀናቸው እንዲጠመቁ ትፈቅዳለች። የቀኑ ጉዳይ በብሉይ ኪዳን የተወረሰ ነው። በመጽሐፈ ኩፋሌ አዳም በተፈጠረው በ40 ቀኑ፣ ሔዋን በተፈጠረች በ80ው ቀኗ ልጅነት እንደተቀበሉ ተገልጿል።
ምስጢረ ጥምቀት በውሃ የሚፈጸም ክርስቲያናዊ ጥምቀት ብቻ ሰውን አዲስ ልደት እንዲወለድ በማድረግ ያንን የጥንት አብሶ ውርስን ያስወግዳል። ስለዚህ ሰው ሁሉ ለመዳን ከውሃ ከመንፈስ ቅዱስ መወለድ አለበት። ጥምቀት አንድ ጊዜ ብቻ ነው፣ አይደገምም። ሥጋዊ ልደት አንድ ጊዜ ብቻ እንደሆነ መንፈሳዊ ልደትም አንድ ጊዜ ብቻ ነው። የጥምቀት ምሳሌ የሆነው ግዝረት አንድ ጊዜ እንደሆነው ጥምቀትም አንድ ጊዜ ብቻ ይሰጣል። ሞትም ትንሣኤ አንድ ጊዜ ብቻ እንደሆነ ጥምቀትም አንድ ጊዜ ብቻ ይፈጸማል እንጂ አይደገምም።
ሚስጥረ ቁርባን። ቁርባን ማለት መባ ሆኖ የሚቀርብ ምስጢር ማለት ነው። ሰዎች ወደ እግዚአብሔር የሚቀርቡበት፣ እግዚአብሔርም ወደ ሰዎች የሚቀርብበት መንገድ መሆኑን ቃሉ ያመለክታል። ቅዱስ ቁርባን የሚባለው የጌታችን ኢየሱስ ክርስቶስ ሥጋ እና ደም ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27። ቅዱስ ቁርባን መስዋዕት ተብሎ ይጠራል። ጌታችን ኢየሱስ ክርስቶስ ከመሞቱ አስቀድሞ በጸሎተ ሐሙስ በበዓለ ፋሲካ ቅዱስ ቁርባንን መስርቷል።
ሚስጥረ ቁርባን። በሚስጥረ ቁርባን አፈጻጸም ሁለት ምልክቶች አሉ። አንደኛ ህብስትና ሁለተኛ ወይን ናቸው። ህብስት ከንጹህ ስንዴ ይሰራል። ወይኑ ከንጹህ ወይን ፍሬ ዘቢብ ያዘጋጃል። በወይኑና በስንዴው አንዳች ነገር አይጨምርም። በሚስጥረ ቁርባን የሚገኝ የማይታይ ጸጋ አለ። በሚታዩ በህብስቱና በወይኑ የማይታዩ የክርስቶስ ሥጋና ደም እንቀበላለን፣ ስርየተ ኃጢአትን እናገኛለን። የማቴዎስ ወንጌል ምዕራፍ 27 ቁጥር 28። በሥርዓተ ቁርባን ከክርስቶስ ጋር ኅብረት እናገኛለን። ከምዕመናን ሁሉ ጋርም አንድነት ይኖረናል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17። በሥጋውና በደሙ ለዘላለም ሕይወት እንወርሳለን።
ሚስጥረ ቁርባን። ካህኑ ጸሎት በሚጸልይበት ጊዜ በግብረ መንፈስ ቅዱስ ኅብስቱ ተለውጦ ሥጋ አምላክ፣ ወይኑ ተለውጦ ደመ አምላክ ይሆናል። መለወጡንም የምንመለከተው በእምነት ዓይን ነው። እንደ ቤተ ክርስቲያናችን ትምህርተ ሃይማኖት ቅዱስ ቁርባንን ፍጹም የክርስቶስ ሥጋና ደምን መቀበል እንደ ቤተ ክርስቲያናችን ትምህርተ ሃይማኖት መሰረት ቅዱስ ቁርባንን ፍጹም የክርስቶስ ሥጋና ደምን መቀበል ይችላሉ።
ትንሣኤ ሙታን። ትንሣኤ ሙታን ማለት የሙታን መነሳት ማለት ነው። ትንሣኤ ሙታን ተለያይቶ በተለያየ ስፍራ ይኖሩ የነበሩ ነፍስና ሥጋ እንደገና ተዋህዶ መነሳትና ከሞት በኋላ ሕይወት ማግኘት ማለት ነው። በመጨረሻ ዘመን ተዋህዶ በማይፈርስና በማይበሰብስ ሥጋ እንደሚነሱ የሚገልጽ የቤተ ክርስቲያን እምነትና ትምህርት ሚስጥረ ትንሣኤ ሙታን ይባላል።
ሚስጥረ ትንሣኤ ሙታን ቀደም ብሎ በነቢያት ታውቆ ስለነበር ብዙ የተነገሩ ትንቢቶች ነበሩ። በዓለም የሚኖሩ ይወድቃሉ፣ ሙታን ሕያዋን ይሆናሉ፣ ሬሳዎች ይነሳሉ። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 19 በማለት ነቢይ።